መጽሐፍት የማሰብ ችሎታችንን ለማስፋት ወይም ወደ ጀብዱ ዓለም ለመውሰድና እኛን ለማዝናናት ልዩ ኃይል አላቸው። አብዛኛውን ጊዜ መጽሐፍ ማንበብ በጭራሽ መጥፎ ነገር አይደለም። ሆኖም ግን መቼም ቢሆን መነበብ የማይገባቸው አንዳንድ ጨለማና ሚስጥራዊ የቅዠት መጽሐፍት በታሪክ ውስጥ አሉ። ጮክ ብሎ ያነበበውን ይገድላል ከሚለው ጽሑፍ ጀምሮ እስከ አደገኛው መጽሐፍት ድረስ በቫቲካን ሚስጥራዊ ካዝናው ስለተዘጋው መጽሐፍ እናያለን። ስለሚከተሉት መጽሐፍቶች የማቀርብላችሁ መረጃ ፈጽሞ የኔን አመለካከት፣ አስተሳሰብ ወይም መስማማትን አያንጸባርቁም። ይልቅ ስለ እነዚህ መጽሐፎች ከተለያዩ ምንጮች ያገኘሁትን ነው ማካፍላችሁ። ውሳኔውን ለእናንተ በመተው በቀጥታ ወደ መጽሐፎቹ ዝርዝር እንግባ። አንደኛ፣ The Book of Soyga ወይም የሶይጋ መጽሐፍ ወይም ደግሞ The Book That Kills የሚገድለው መጽሐፍ ወይም አልዳሪያ። የሶይጋ መጽሐፍ አሁን በዩናይትድ ኪንግደም ውስጥ ያለና መላእክቶች በኤደን ገነት ለአዳም እንዳቀረቡለት የሚነገርለት አፈታሪክ መጽሐፍ ነው። የመጽሐፉ 197 ገጾች ሁሉንም ነገር ከድግምት፣ ከአምልኮ ስርዓቶች፣ ከሌሎች አስማት፣ አጋንንት እንዲሁም የኮከብ ቆጠራ ላይ ያሉ መረጃዎችን ያቀፈ ነው። ይህ መጽሐፍት በጆን ዲ ታዋቂው የኤልዛቤት የሂሳብ ሊቅ፣ ኮከብ ቆጣሪና የንግስቲቱ ፍርድ ቤት አማካሪ እጅ እንደነበር ይታወቃል። በጊዜው ጆን ዲ ከ3000 በላይ መጽሐፍቶች ይዞ ነበር። እሱም በወቅቱ በእንግሊዝ ውስጥ ትልቁ ቤተ መጻሕፍት ማለት ነው። እሱ ከሞተ በኋላ ግን መጽሐፉ ከህልውና የጠፋ ቢመስልም በ1990ዎች ውስጥ በአንድ ሳይሆን በሁለት የተለያዩ ቦታዎች ላይ በድንገት ታየ። አንደኛው በለንደን የሚገኘው የብሪቲሽ ቤተ መጻሕፍት ውስጥ ሲሆን ሁለተኛው ደግሞ በኦክስፎርድ የሚገኘው የቦዲያን ቤተ መጻሕፍት ነው። ቤተ መጻሕፍት ውስጥ እነዚህ ሁለት የእጅ ጽሑፎች እስኪገኙ ድረስ ለዘላለም እንደጠፋ ይታመን የነበረው የ16ኛው ክፍለ ዘመን የላቲን የአስማት ይህ መጽሐፍ እንግዳ ነገሩ በሚስጥራዊ ፊደሎች የተጻፈ መሆኑ ነው። ከነዚህም ጽሑፎች ውስጥ አንዱ በጆን ዲ በሚባለው ታዋቂ ምሁር የተያዘ ነበር። አብዛኛውን ሕይወቱ መጽሐፉን ለመፍታት በመሞከር ላይ ያደረ ሲሆን እንደሚባለው ከሆነ የፊደሎቹን ትርጓሜ ማግኘት ስላልቻለ የመጽሐፉን ሚስጥር እንዲያውቅ አንድ መላእክትን ይጠራል። መልአኩ ኡራኤልን ነበር። መልአከ ኡራኤልም መጽሐፉ የተገለጠው ያኔ አዳም በገነት እያለ እንደሆነና ሊተረጎምም የሚችለው በሊቀ መላእክቱ ቅዱስ ሚካኤል ብቻ እንደሆነ ያስረዳዋል። ስለዚህም እስካሁን ይህ መጽሐፍ ሚስጥሩ አልተፈታም። እኔ ፈተዋለሁ ብላችሁ የምታስቡ ካላችሁ ብቻ አወቁት። እንደሚባለው ከሆነ ማንኛውም የዚህ መጽሐፍ ሚስጥር የፈታ ሰው ከ2 ዓመት ከ6 ወር በኋላ ይሞታል። ሁለተኛው የቶሚኖ ሲኦል ወይም Hell። የቶሚኖ ሲኦል The Heart is Like a Rolling Stone በሚል መጽሐፍ ውስጥ feature የተደረገ በ1919 የተጻፈ የ Japanese ግጥም ነው። ግጥሙ ቶሚኖ ስለተባለ በቤተሰቡ ሞት እያዘነ ስላለ ልጅ ነው። ቃላቶቹ የተጻፉት ከንጹህ ስቃይ ሲሆን አሁን የእርግማን መልክ ይዘዋል እና እንደሚባለው ከሆነ በአእምሮ ብቻ መነበብ ያለበት ሲሆን ጮክ ተብሎ የሚነበብ ከሆነ አንባቢው ይሞታል። ነፍሳቸውም ለዘላለም ተፈርዶ ወደ በጣም ጨለማው የገሃነም ማዕዘናት ይወረወራሉ። በ safe side ኡ ለመሆን አሁን ጮክ ብዬ አላነበውም፣ ግን ግጥሙን አሳያችኋለሁ እና እንዳልኩት በአእምሮ ለማንበብ ችግር የለውም። ስለዚህ ከፈለጋችሁ እንድትመለከቱትና ቆም ብላችሁ እንድታዩት ጥቂት ሰከንዶችን እሰጣችኋለሁ። ነገር ግን ተጠራጣሪ ከሆናችሁ ጮክ ብላችሁ እንዳታነቡት አስተውሉ። ማንበብ ካልፈለጋችሁ ደግሞ ቪዲዮውን ወደፊት አጠንጥኑት። ሶስተኛ፣ ኔክሮኖሚኮን ወይም የሙታን ስም መጽሐፍ፣ የሙታን ሕግ መጽሐፍ፣ የሟች ስሞች መጽሐፍ እና የሙታን ሕጎች በመባል ይታወቃል። ይህ መጽሐፍ ሙታንን እንዴት ማስነሳት እንደሚቻል መረጃ የያዘ ሲሆን የመጽሐፉ ደራሲን እንዳሳበደው ይታመናል። ኒክሮኖሚኮን በ horror ጽሑፍ ጸሐፊው በኤችፒ ላቭክሮፍት የተጻፈ በህልሙ የታየውን የሚገልጽ የልብ ወለድ መጽሐፍ ነው ተብሏል። እናም ሰዎች ስለዚህ prop ና በታሪኮች ውስጥ ስላሉ መጣቀሻዎች በጣም ፍላጎት ስለነበራቸው ብዙ ሰዎች መጽሐፉን ለማተም እድል አግኝተዋል። በቀላሉም ኦንላይን ላይ መግዛት ይቻላል። ምናልባት እስካሁን እንደገመታችሁት ስለ ሙታን መረጃ ይዟል እና ስለ Cthulhu Mythos ተብሎ ስለሚጠራው የቅዠት ፍጥረት በሰፊው ያሳያል። ይህ ለሰው አእምሮ ለመረዳት በጣም ከባድ የሆነ ፍጡር ሲሆን ስለ እሱ ማሰብ ብቻ አእምሮን እንዲስት ሊያደርገው ይችላል። ኤችፒ ላቭክሮፍት ማንኛውም መጽሐፍ ውስጥ የተጻፉ ታሪኮች ለመጀመሪያ ጊዜ የተጻፉት በእብዱ አረብ በአብዱል አል ሀዛርድ በሚባል ሰው እንደሆነና ኒክሮኖሚኮን በሰው ስጋ ውስጥ ታስሮ እንደነበር ተናግሯል። ይህ መጽሐፍ በጣም በሚያስገርም ሁኔታ ዝርዝር detail ኦች ያሉትና አስፈሪ ነው ይባላል። በመላው ዓለም ላይም ትልቅ የአምልኮ ስርዓትንና ተከታዮችን አፍርቷል። አራተኛ፣ የግሪሞር መጽሐፎች። የድግምት ወይም የአስማት መጽሐፍ ሲሆን አብዛኛው ጊዜ የድግምት ስነ ስርዓቶችንና መመሪያዎችን ይይዛል። አብዛኞቹ ጠንቋይ ተብዬዎች አስማታዊ ማንነታቸው በሚስጥር እንዲጠበቅ ሲባል ከአንድ ጠንቋይ ሞት በኋላ የጥላ መጽሐፉ ወይም ግሪሟሩ መቃጠል አለበት ብለው ያምኑ ነበር። እንደ አውሮፓውያን አቆጣጠር በ2013 ያልታወቁ የግሪሟሮች ስብስብ በድረገጽ ላይ ለሽያጭ ወጥተው ነበር። በ13,865 ዶላር ነበር የተሸጡት። የመጽሐፎቹ ባለቤት ታዋቂ የስልሳዎቹ የራሷን coven ወይም ሰፈር ትመራ የነበረችው የዊካ እምነት ቄስ ነበረች። እንግዲህ በዊካ pagan እምነት መሰረት ሴት ቄስ መሆን ትችላለች። መጽሐፉ በእጅ የተጻፈ መረጃ ሲይዝ ደጉንና እርኩሳን መናፍስቶችን እንዴት እንደሚጠሩ፣ እርግማን፣ ድግምት እና ፈውሶች እንዲሁም መድኃኒቶች እንዴት እንደሚሰሩና በሚገርም ሁኔታ የፀጉር spray ወይም hair spray እንዴት እንደሚሰራ ሁላ ይዟል። ገዥና ሻጭ ማንነታቸው እንዳይገለጽ ቢደረግም የመጽሐፉ ዝርዝር በቲባን ተጽፎ እንደነበር በዝርዝር ተገልጿል። ይህ ቲባን የሚባለው በዊከር ውስጥ በጥንቆላ ከማያምኑ ሰዎች መረጃዎችን ለመደበቅ የሚጠቅም ጥንታዊ ፊደል ሲሆን አንድ ጊዜ ሲተረጎምም አስፈሪ ማስጠንቀቂያና እርግማን ሆኖ ተገኝቷል። ማስጠንቀቂያውም እንዲህ ይላል። ለክራፍቱ ባለቤት ላልሆኑ ይህንን መጽሐፍ ማንበብ የተከለከለ ነው። ወደፊት አይሂዱ ወይም ፈጣን ፍትህና አስከፊ ቅጣት ያስከፍላችኋል። በእርግጠኝነት በክራፍቱ እጅ ይሰቃያሉ ይላል። አምስተኛ፣ Historia del Huérfano ወይም የወላጅ አልባው ልጅ ታሪክ። በ1600ዎቹ መጀመሪያ ላይ የተቀደሰ ስዕለቱን ባፈረሰ መነኩሴ የተጻፈ የ328 ገጽ መጽሐፍ ሲሆን በ14 ዓመቱ ስፔንን ለቆ በስፔን ቅኝ ግዛቶች ውስጥ ጀብድና ሀብትን ለማግኘት ስለወጣ አንድ ወጣት ታሪክ ይተርካል። ታሪኩ የልጁን ጉዞ የሚያሳይ ሲሆን ከባህር ወንበዴዎች ጋር የነበረውን ገጠመኝ፣ የፍቅር ግንኙነቱንና ልጁ ወታደር፣ መነኩሴ ከዚያ ደግሞ ሊቀ ጳጳስ ሲሆን ያሳያል፣ ያትታል። የዚህ መጽሐፍ እንግዳ ነገር በታሪክ ውስጥ ለመተርጎምና ለማተም ብዙ ሙከራዎች ቢደረጉም ከ400 ዓመታት በኋላ በ2018 ነበር የታተመው። ይህ የሆነበት ምክንያት በዚህ መጽሐፍ ላይ የተሳተፈ ማንኛውም ሰው ግልጽ ባልሆኑ በሽታዎች ወይም አደጋዎች አሳዛኝ መጨረሻ ወይም ሞት ይደርስበት ስለነበር ነው። ይህም መጽሐፉ የተረገመ ነው ወደሚል አስተሳሰብ ወስዶታል። ነገር ግን በመጨረሻ ማሳተም የቻለችው በሊንዳ ፓላሲዮ በስፔን ታሪክ ወደ ወርቃማው ዘመን የሚያመራ አስደናቂ መስኮት ነው ብላለች ስለ መጽሐፉ እና ምስጋና ይገባውና ዛሬም በሕይወት አለች። ስድስተኛ፣ ታላቁ የግሪሞር አንዳንዴም ቀዩ dragon ወይም የሰይጣን ወንጌል ይባላል። የማይታመን ኃይል እንደሚይዝ የታሰበ ጥንታዊ መጽሐፍ ነው። ነገር ግን ዋጋ የሚያስከፍል ኃይል። መጽሐፉ ሆኖሪየስ of Thebes በሚባል ሰው የተጻፈ ሲሆን እሱ ራሱ ዲያብሎስ እንደያዘው ተናግሯል። እናም ዋናው መጽሐፍ እስካሁን ካሉት እጅግ በጣም ጨለማ መናፍስታዊ መጽሐፎች ውስጥ አንዱ እንደሆነ ይታመናል። በጣም አደገኛ ከመሆኑ የተነሳ በሚስጥራዊው የቫቲካን ካዝና ውስጥ እንደተቆለፈ ይነገራል። በ1520ዎቹ ከመጻፉና በተለያዩ እትሞች ከመውጣቱ እንዲሁም በውስጡ እንዴት አጸያፊ አጋንንት መጥራት እንደሚቻል መረጃ ከመያዙ በስተቀር ስለ ጽሑፉ ብዙ የሚታወቅ ነገር የለም። አዎ፣ እና መጽሐፉን ያነበበ ማንኛውም ሰው ነፍሱን ለዲያብሎስ እንደሰጠ ነው የሚቆጠረው። ሰባተኛ፣ የአብርሃም ሊን ማጅ የአስማት መጽሐፍ። እንደ አውሮፓውያን አቆጣጠር በ1900 ወደ እንግሊዝኛ የተተረጎመ የ15ኛው ክፍለ ዘመን የእጅ ጽሑፍ ሲሆን ለረጅም ዘመን የተረገመ እንደሆነ ይነገርለታል። ጽሑፉ የተጻፈው በአብርሃም ቮን ወርምስ ሲሆን ለፍለጋ ወደ ግብፅ ከሄደ በኋላ አብርሃም ኤላም የሚባል አስማተኛ አግኝቶ ሚስጥራዊ የአስማት ዘዴን እንዳስተማረው ይነገራል። ሙታንን ማስነሳት፣ ሀብትን ማካበት፣ መናፍስትን መጥራት፣ የማይታይ ወይም invisible መሆንን፣ ማዕበል ማስነሳትን፣ አልፎ ተርፎም በአየርና በውሃ ውስጥ መጓዝ ችሎታን እንደማግኘት ያሉ ስርዓቶችን ይዟል።
አብርሃም እያንዳንዱ ሰው የራሱ የሆነ ልዩ demon እንዳለው ያምን ነበር። በመጽሐፍ ውስጥ ያንን demon እንዴት መጥራት እንደሚቻልና መቆጣጠር በመቻል ቅድም የጠቀስኳቸውን ነገሮች እንዴት ማግኘት እንደሚቻል ያስተምራል። ግን እነዚህ ሁሉ ኃይሎችና ችሎታዎች ከክፉ ጋር አብረው ይመጣሉ። የዚህ መጽሐፍ ባለቤት የሆነው ማንኛውም ሰው በመናፍስት እንደሚሰቃይና አስከፊ ድልን እንደሚያመጣ በመጨረሻም ሞትን እንደሚያስከትል ይነገራል። ስምንተኛ፣ ኮዴክስ ጊጋስ። በ1648 የ30 ዓመት ጦርነት ወደ ማብቂያው ጊዜ የስዊድን ጦር የፕራግ ከተማን ይዘርፋል። የዘረፉትንም ይዘው ወደ ቤታቸው ይመለሳሉ። ከዘረፉት ነገሮች መካከል ኮዴክስ ጊጋስ በመባል የሚታወቀው መጽሐፍ ይገኝ ነበር። እሱም ከጊዜ በኋላ The Devil's Bible ወይም የዲያብሎስ አልሎም ብቻ ተብሎ ይጠራል። ቀደም ሲል በመካከለኛው ዘመን ተመዝግቦ በነበረው አፈ ታሪክ እትም መሰረት ጸሐፊው የገዳማውያን ስዕለትን ያፈረሰ መነኩሴ ነበር። ይህንንም በማድረጉ በጡብ በተዘጋ ክፍል ውስጥ እንዲገባ ተደርጎ ቀስ በቀስ በረሃብ እንዲሞት ፍርድ ይፈረድበታል። ይህንን ከባድ ቅጣት ለማስወገድ ሲልም የሰውን እውቀት ሁሉ ጨምሮ ገዳሙን ለዘላለም የሚያስከብር መጽሐፍ በአንድ ሌሊት ለመጻፍ ቃል ይገባል። በመንፈቀ ሌሊት አካባቢ ግን ይህንን ተግባር ብቻውን መጨረስ እንደማይችል ስላወቀ በነፍሱ ምትክ መጽሐፉን እንዲጨርስ እንዲረዳው ወደ እግዚአብሔር ሳይሆን ለወደቀው መልአክ ሉሲፈር ልዩ ጸሎት አደረገ። ዲያብሎስን በመምጣት የብራናውን ጽሑፍ ጨረሰ። መነኩሴውም ለእርዳታው ምስጋና በማሰብ የዲያብሎስን ምስል በመጽሐፍ ውስጥ ጨመረ። ይህንን ስራ እንደገና ለመስራት በሚደረጉ የተለያዩ ሙከራዎች ያለ ስዕላዊ መግለጫዎቹ ወይም ማስዋቢዎቹ ካሊግራፊኩን ወይም ጽሑፉን ብቻ እንደገና ያለማቋረጥ ለመጻፍ መሞከር ቢያንስ ወደ 20 ዓመታት እንደሚወስድ ይገመታል። የሚገርመው ነገር ተመራማሪዎች መጽሐፉን ሲፈትሹት ያ ሁላ ጽሑፍ የተጻፈው በአንድ አይነት ቀለም ነው። ስለዚህ ያ አፈ ታሪክ እውነት ነው ማለት ነው? ማንም አያውቅም። ይህ መጽሐፍ 3 ጫማ ወይም 92 ሳንቲሜትር እርዝማኔ፣ 50 ሳንቲሜትር ስፋት፣ 22 ሳንቲሜትር ውፍረት አስቡት። እንዲሁም ደግሞ 75 ኪሎ ግራም ክብደት ሲኖረው በመጀመሪያ 320 ገጾች ነበሩት። ነገር ግን የሆነ ያልታወቀ ሰው የመጨረሾቹን 10 ገጾች እንደወሰዳቸው ይነገራል። በውስጡ የብሉይ ኪዳንና የአዲስ ኪዳን መጽሐፍ ቅዱስ፣ የተለያዩ spell ኦች፣ ካላንደሮች፣ ጥቁር ምስሎች፣ የአምልኮ ስርዓቶች፣ ስለ አጋንንት አካላትና ራሱ የዲያብሎስ ስዕሎች እንኳን ሳይቀር ይዟል። ይህ መጽሐፍ አሁን በስዊድን National Library ውስጥ ይገኛል። ለማንኛውም ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። አደራ እዚህ ቪዲዮ ውስጥ ያሉት መረጃዎች የኔን አስተሳሰብ፣ የኔን አመለካከት አይወክሉ። ለእናንተ ትንሽም ቢሆን ይጠቅማሉ ብዬ ያሰብኳቸው መረጃዎች ብቻ ናቸው። ስላዳመጣችሁኝ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።